እኔ የምለው ግን ለምንድን ነው ፈላጭ ቆራጭ የምንሆነው? ለምን ለፍርድ እንቸኩላለን? ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። Like share አድርጉልኝ ይሄንን በፈጠራችሁ። ምክንያቱም ትናንትና በባለፈው በተፈጠረው ነገር በጣም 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 በሩታ ፈራጆች በዝተዋል። እስቲ ወደኋላ እንመለስና አንድ ነገር ላስታውሳችሁ። ከዚህ ቀደም አብርሽ ዳኒ ጥጌ እራት ልጋብዝ ስትለው ሳይደረደር ነበረ እሺ ብሏት የተጋበዘው እራት ማለት ነው። እሱ በዛን ሰዓት ለቤቱ፣ ለትዳሩ፣ ለሩታ ክብር ተጨንቆ ነበረ? አልተጨነቀም ነበረ። እንደውም ዘና ፈታ ሲል ነበረ የሄደው እራቱን። እንደውም ከኔና ሩታ ማንን አብልጠህ ትወዳለህ እያለ ስትጠይቀው በሳቅ ምሽቱን አድምቀውት ነበረ ባጭሩ ማለት ነው። ወይን ሳይቀር ጠጥተዋል። እሺ ወደ እነ ሩታ እንመለስ። ሩታ ስለተናደደች እንጂ ይሄንን ያደረገችው የራት ግብዣ ከዳኒ ጋር በፍጹም አታደርገውም። በእውነት በጣም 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 አብርሽን ትወደዋለች። በጣም ደግሞ ለአብርሽ ክብር የምትጨነቅ ሴት ናት። ዝም ብላችሁ አፋችሁን አንዷማ ዩቶቡ የራሴ ነው ብላ ነው መሰለኝ ሰፌ ድጌር ሩታን እንዴት እንደሰደበቻት። አፋችሁን ተመክፈታችሁ በፊት ሚዛናዊ ሆኑ ለፍርድ። ዝም ብላችሁ አፋችሁን አንድ ሰው ላይ አትክፈቱ። ገባችሁ? ሁለቱም ለትዳራቸው አልተጨነቁም። መጀመሪያ ክፍተት የፈጠረው ከመቼን ጀምሮ አብርሽ ነው more ማለት ነው። ሩታ ይሄ እንደዛ አይነቱን prank ልሰራ አልፈለገችም። ተገፋፍታ ያደረገችው ነገር ነው። ገባችሁ? የራት ግብዣ ራሱ ማድረግ አልፈለገችም። ከዳኒ ጋር የሚፈጠረውን ነገር ታውቃለች። ለቤቷ፣ ለህይወቷ አሌለ ለትዳሯ እና ለፍቅሯ መስዋዕት የከፈለች ሴት ናት። ነገር ደግሞ ለቤቷም እና ለአብርሽን በጣም ክብር የምትጨነቅ ነች። እናንተ ለአብርሽ ክብር እንደሌላት እንደ አንድ ተራ ዘልዛላ ሴት ነው እሷን የምትስሏት። እንደዛም አድርጋችሁ ነው የምታስቧት ማለት ነው። ሩታ እንደዛ አይደለችም። ሩታ ይህንን ስታደርግ ነገ እንደምታለቅስ፣ ነገ እንደሚቆጫትና እንደሚጠጥሳት ሳታቀርታ ነው፣ ጠንቅቃ ታውቃለች። ነገር ግን በተደረገባት ተገፋፊነት ነው ይሄንን ልታደርግ የቻለችው። No እሱ no፣ እኔ ባለትዳር ነኝ፣ በዚህ በምሽት እራት መጋበዝ አልፈልግም። እንዴ እራት እሺ ወይን መጠጣት ደርሰው አልነበረ እንዴ? ታዲያ ተረሳ እንዴ? ይሄ እንዴት ነው አሁን ላይ በሩታ ሁላችሁም ፈራጅ ሆናችሁ የምትሰድቧት? ይሄ ይረሳል እንዴ? ከጥጌ ጋር ያደረገው የራት ግብዣ ይረሳል? አይረሳም። እናንተ የዛሬውን ትኩስ ትኩሱን አጀንዳ ስታገኙ ከነፈሰው ጋር ትነፍሳላችሁ። ከዚህ በፊት ምን ተፈጥሮ ነበር? ምን ተሰርቶ ነበረ? እስቲ አስቡ። ለምንድን ነው ሩታን ለመጣል እንደዚህ ጥራችሁ የተነሳችሁት? ለምንድን ነው በሩታ ላይ ብቻ ፍርድ እንደዚህ የምታደርጉት? አይደብራችሁም እንዴ? እንደውም ሩታ ለፍቅሯ ለቤቷ ያላት ክብር ይለያል። የእውነት በጣም እኔ ያኔ ሆቴል የሰሩትን ከአብርሽ ጋር ተዳኒ ጋር የሰሩትን እንዴት ፈርታ እንደሰራች ያንን prank ቪዲዮ እኔ ደጋግሜ ነው ያየሁትኝ። በጣም ፈርታ ገባችሁ። ምንም ያደረገችው ምንም የተፈጠረ ነገር የለም በዛን ሰዓት ራሱ ማለት ነው። ለዛ ምላሽ ብሎ ተንበርክከው ለጥጉ አበባ ሰጠ። ገና ለገናው ያኔ በቃ ጋውን ለብሳ prank ስለሰራች ብቻ ማለት የ prank ቪዲዮ ስለሰራች ብቻ ጋውን ነው የለበሰችው። ምንም እኮ የተቀየረ ነገር እዛ የለም። በቃ ለዛ በቀል ብሎ ተንበርክኮ አበባ ሰጠ ለጥጌ። እሱ ብቻ አይደለም፣ እሷ የሰው ባል ስትነካካ እንዴ ታይ አትንኪኝ እኔ ባለትዳር ነኝ ብሏል እንዴ? አላለም። መቼ ለሩታ ክብር ተጨነቀላት? እና ስለምንድን ነው ሩታ ላይ እናንተ ፈራጅ ቆራጭ ሆናችሁ? እውነት ቃሉን እሷ ግን እኔ ሩታ እንደውም comment ስድብ አጠንክሯታል። የምር በጣም ጠንካራ እንድትሆን አድርጓታል። የምትሳደቡት ስድብ ግን አስባችሁታል? ለራሳችሁ ግን ስትሳደቡ ካፋችሁ ስታወጡ ታይታችሁታል።
አብርሽ ቢመታ ጥሩ ነበረ። እንዴት ዝጋ ምናምን ነገር ዝም ይላታል። ቢመታ ጥሩ ነበር። ተው እንጂ እናንተ ናችሁ ወሳኝ። በቃ በቃ ፈረዳችኋ። ማፈሪያ ናችሁ። የምሬን ነው።